እነዚያ ለመርገጥ የሚያሳሱ የሎስ አንጀለስ መንደሮችን ወደ ትቢያነት የቀየረው ሰደድ እሳት ዛሬም እጅግ ተባብሶም ለ15ኛ ቀናት ቀጥሏል። አሁን ላይ ሰደድ እሳቱ ከ21,000 ሄክታር በላይ መሬትንም አካሏል። የሀገሪቱ ብሔራዊ ሜትሮሎጂ ኤጀንሲ በዛሬው ዕለት ጠዋት በፍጥነት የሚጓዝ ከባድ ነፋስ በአካባቢው እንዳለ ማሳሰቡን ተከትሎም ከፍተኛ ስጋትን ደቅኗል። የሎስ አንጀለስ ባለስልጣናት አሁንም በ10 ሺዎች የሚቆጠሩ ነዋሪዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ አሳስበዋል። የሎስ አንጀለስ የእሳት መከላከል ባለሙያዎች ሌሊቱን ሊኖር ለሚችል ከባድ የእሳት አደጋ በተጠንቀቅ ላይ መሆናቸውንም ባለስልጣናቱ አሳውቀዋል። በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና ንብረት ላይ ጉዳት ማድረሱን እንደቀጠለ ይገኛል። በተጨማሪም ከ21,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችንና ህንፃዎችን አውድሟል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳደስ እሳት ደግሞ 6051 ቤቶች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ትናንት ጠዋት በወጡት ሪፖርት አመላክተዋል።